ዛሬ ሩታ ወደ ቤቷ ተመልሳለች። ነገር ግን ቤቷ ያገኘችው ነገር ካሳለፈችው በላይ በጣም ልብ ሰባሪ ነው። እስከ ዛሬ የሄደችበት መንገድና ያደረገቻቸው ነገሮች አብርሽን ለማብሸቅ እንጂ አብርሽን ጠልታ ትዳሯን መበተን ፈልጋ አልነበረም። ነገር ግን አብርሽ ደግሞ በተቃራኒው ሩታ ትታይ ከሄደች፣ እሷ ከእኔ ጋር ካልቀጠለች እኔ ከማን ጋር ደስተኛ ሆኜ መኖር አለብኝ የሚለውን ነገር ተፍ ተፍ እያለ ነው። ፍቅርዬን ዛሬ ቤቷ አምጥቷታል። እንግዲህ ፍቅርዬን ወደ ቤቱ ሲያመጣትኝ ቤቱ ያለውን የሩታን የሱ ፎቶ የተሰቀሉትን ሙሉ ለሙሉ አውርዶ ወደ መኝታ ክፍል አስገብቶታል። እሱም ደግሞ ፍቅርዬ ስትመጣ እንዲደብራት አልፈልግም፣ ትናንትና ምርጫ ውስጥ ባስገባሁት ፍቅርዬ ደብሯት እያለቀሰች ነበር። ሩታ ደግሞ አልፈልግም ብላ ሄዳለች። የራሷ ጉዳይ፣ እኔ ደግሞ የፍቅርን ስሜት መጠበቅ አለብኝ ብሎ እንግዲህ ከዚህ በፊት የምትወደውን ምግቦች ሰርቶ ሽር ጉድ ብሎ ቤቱን አሰማምሮ ፎቶቸው ምናምን ከሩታ ጋር የነበረውን ግድግዳ ላይ ሙሉ ለሙሉ አወርዶ ወደ መኝታ ክፍል አስገብቶ ነው ፍቅርን የጠበቃት። ፍቅርዬም ስትመጣ በጣም ደስተኛ ነበረች። እውነት ለመናገር አብርሽንም ጥያቄዎች ጠይቀዋለች። ከኔ ጋር ያለህ ነገር ደስተኛ ነው ወይ? ከኔ ጋር መቀጠል ትፈልጋለህ ወይ? እኔ የኔ ሀሳብ ብቻ እንዳይሆን ፈራሁ የሚል ጥያቄ ተጠይቆ እኔ ከአንቺ ጋር በጣም ደስተኛ ነኝ ከሚባለው በላይ ብሎ መልሶላታል። እኔ በጣም ነው የገረመኝ። ማለት ሁለቱ የሚያደርጉት ነገር በነገራችን ላይ አብርሽ ልክ አልነበርክም። ሩታንና ፍቅርን አመጥተህ ከሳምሪ ጋር ምርጫ ውስጥ ወይንም ማነው ፈተናውን የሚያልፈው ብለህ ስትፈትናቸው ልክ አልነበርክም። ለምን ከሩታ ጋር ተጣልታችኋል፣ ሰጣ ገባ ውስጥ ናችሁ። በዛ ውስጥ እኔም በእሷ ቦታ ቢሆን ልመርጥህ አልችልም፣ ወይንም ደግሞ አብርሽ ከሌላ ፍቅረኛ ጋር ሆነ ብዬ ልናደድ አልችልም። በእርግጥ እኮ ሩታ እየዋሸች እንጂ ማለቴ ከአብርሽ ጋር መሆን አልፈልግም፣ ወደ ቤቴ መመለስ አልፈልግም ትበል እንጂ ትወደዋለች፣ ጠልተው አይደለም። ከመጀመሪያው አይታችሁ ከሆነ ጽጌ ቡታጅራ ድረስ አብራው ስትሄድ፣ ደብረ ዘይት አብራው ምናምን ሳይነግሯት ሲሄዱ ምናምን ጠብቀው ነበር። አብርሽ መጥቶ እንዲያስረዳት ይቅርታ እንዲጠይቃት ቤቷ በጣም ብዙ ጠብቀው ነበር። ያን ነገር ደግሞ አላረግ ሲል እሱን ለማብሸቅ ብላ እሷ ደግሞ ተነስታ እነ ዳኒ ጋር ሄደች። ከዛም መጥቶ አብርሽ ይቅርታም አልጠይቃትም። ከፈለገች ወደ ቤቷ ትመለስ፣ ካልፈለገች የራሷ ጉዳይ የሚል መልስ ነበር የሰጣት። ስለዚህ ያን ሁሉ ነገር ተሸክማ መቼም ሌላ ፍቅረኛ አመጣሁኝ ምን አይነት ስሜት ይሰማሻል ወይንም ፈተና ውስጥ ግቢ ማለት ይሄ እኔ ጅልነት እንጂ እውነታውን አልታየኝም። ምክንያቱም ሩታ በተናደደችበት በተጣላችሁበት time ነው ይሄን ነገር ያደረገው። ፍቅርዬ ደግሞ እንግዲህ ከአብርሽ ጋር ያላት ነገር ጥሩ እንደሆነ አሪፍ ጊዜ እያሳለፉ እንደሆነ እየተናገረች ነው። ነገር ግን እኔ የመጀመሪያ ፍቅረኛው ነች፣ of course አውቃለሁ። ግን እነሱ በመሀል ተለያይተው ከሩታ ጋር አብረው አንድ አመት አሳልፈዋል። ከዛም በላይ ደግሞ ቤተሰቦቿ ጋር ሽማግሌ ልኳል። ይህን ሁሉ አድርገህ በመሀል ደግሞ ፍቅርን የድሮ ፍቅረኛህን የአሁኗ ሚስትህን የምትወዳትን ጓደኛህን ደግሞ አመተህ እሷም ደግሞ ወደዋለሁ ምናምን የምትል ሴት አመተህ ምርጫ ውስጥ ማስገባት አልነበረብህም። ዛሬ እንግዲህ አብርሽ ያው እንደምታውቁት ቤታቸው ፍቅርዬን ጋብዟታል። እኔ እኮ ፍቅርና አብርሽ ጓደኛሞች መሆን ይችላሉ ማለት ጥንካሬው ካላቸው ሩታ ናት መጀመሪያ ማመታ ፍቅርን ከአብርሽ ጋር ያስታረቀቻቸው አይደለ እንዴ? እና ጓደኛሞች ሆናችሁ መቀጠል ትችላላችሁ። እዚህ ጋር በእርግጥ በመካከላቸው ፍቅር ምናምን እንዳልጀመሩ of course ሁለቱም ተናግረዋል። ግን ደግሞ አብርሽም ፍቅርም ሂደታቸው እንደዛ ነው። ለምሳሌ ፍቅርዬ ስትመጣ እንዳይደብራት ብሎ የሩታንና የሱን ፎቶ ከግድግዳ ላይ ማውረድ ምን ይሉታል? ማለት ሩታና አብርሽ እኮ ፍቅረኛሞች፣ ይቅርታ ባልና ሚስቶች እንደሆኑ ፍቅር ታውቃለች። ለምን ይደብራታል? የሚደብራት አይመስለኝም። አንደኛ፣ ሁለተኛ ነገር ደግሞ ሊደብራት ቢችል በምን መልኩ ነው ፍቅር የሚደብራት ነው ወይንስ ደግሞ ማለት አልተፋቱም still እስካሁን። በእርግጥ የክስ ደብዳቤ ወረቀት አመታለታለች ለአብርሽ፣ ግን ደግሞ ሩታ እስካሁን ቀለበቷን አላወለቀችም ከእጇ ላይ ቤተሰብ እና በምን መልኩ ነው ፍቅርዬ እንዳይደብራት ብለህ ፎቶዎችን የምታወርደው? አንደኛ። ሁለተኛ ነገር ደግሞ የድሮ የድሮ ነገሮችን ለፍቅር እያደረገላት ይገኛል። አንደኛ ምግብ፣ የምትወደው ምግብ ቤት ሰርቶ መጥራት፣ ሁለተኛ ነገር ደግሞ ድሮ አብረው ሆነው የሚዘፍኗቸውን ዘፈኖች አንዳንድ ነገሮችን እያስታወሳት ነበር። ይሄ ማለት ፍቅራችን እናድስ፣ ፍቅራችንን ከእንደገና ያገርሽና እንቀጥል እንደማለት ነው። ይሄን ደግሞ ስታረግ እዚህ ጋር ሚስትህን መጀመሪያ ወይ መታረቅ ነው ወይ የሆነ ነገር ማድረግ አለብህ። ነገሩን clean እያረክ ነው መሄድ ያለብህ እንጂ normally በዳፈናው ሩታ ሄዳለች ፍቅርን አመጣለሁ የሚባል አማርኛ እኔ አልሰማም። ይቅርታ ሴት ነኝ። እንደ ሴትነቴ ሴቶች ሲጎዱ ዝም ብዬ አላይም። እዚህ ጋር ሩታ ወይንም ፍቅር ከሁለት አንዳቸው እንደሚጎዱ 100% እርግጠኛ ነኝ። ቤተሰቦች በጣም ብዙዎች ፍቅር ከአብርሽ ጋር ሆነች ብላችሁ ደስ ብሏችኋላ። ማስታረቂያ ወይንም መታረቂያ ነው የሚያረጋትኝ ፍቅርን ታያላችሁ። ምን አለች በሉኝ እና እዚህ ጋር እንግዲህ ዛሬ ያው ቤቷ መጥቶ ምግብ የምትወደውን ሰርቶ ምናምን ጋብዟታል። እንደገና ደግሞ በዚህ 3 ቀን ውስጥ ትልቅ surprise አረግሻለሁ፣ በጣም የምትወጂው በጣም የምትፈልጊውን ነገር surprise አረግሻለሁ ብሏታል። ከዛም በላይ ደግሞ ፉፉ ለህይወትሽ ስለሚያስፈራ ብዙ ነገር ሊያረግብሽ ስለሚችል እኔ ቤት መጥተሽ እንድኖር ይፈልጋለሁ ብሎ ያው በመጀመሪያ ያው ቀጥታ እኔ ቤት ነይና እንኖር ቢላት ፍቅር እሺ አትልም። ታውቃላችሁ፣ አንዳንድ ጊዜ በራሷ confidence ያላት ልጅ ስለሆነች ምንድን ያደረገው ፉፉ እየተከታተለች ነው። ብዙ ነገር እያደረገ ነው። ብዙ ጊዜ ያስቸግርሻል፣ ቤትሽ ይመጣል፣ የምትወጭበትን የምትገቢበትን ሰዓት ያውቃል። ስለዚህ የሆነ ነገር እንዳያረግሽ እኛ ጋር ጠባቂም ስላለ security ስለሆነ ቦታችን እኔ ጋር መተሽ መኖር አለብሽ። በቃ ክፍል አለ እንደፈለግሽ እዛ መኖር ትቻለሽ ብሎ ፍቅርን እንደምንም ለማሳመን ሞክሯል። ቤተሰቦች በጣም እየተሽኮረመመ ነው። በነገራችን ላይ እኔ ከሩታ ጋር ግንኙነት ከመጀመሪያ ባትጀምር ከፍቅር ጋር ብቀጥል it's okay፣ እኔ ምንም ችግር የለብኝም። ግን እዚህ ጋር ሩታን ለማን ጥለህ ነው? ቤተሰብ ለማን ጥለህ ነው? እንግዲህ ያው ምሳ ሰርቶላት ለፍቅር አብረው ምሳቸውን በልተው ፎቶን አወራርዶ ምናምን ልክ ሲወጡ ፍቅርን ማን ነው ሩታና ማርኪ ደግሞ ወደ ሩታ ቤት ወደ አብርሽ ቤት መጥተዋል ማለት ነው። ማርኪ እንግዲህ ተንበርክኮ እግሯ ላይ ሩታን ለምኗትኝ ዳኔ ሜሪ ባሉበት አንቺን ማናገር አልችልም፣ አሁን ወደ ቤትሽ መመለስ አለብሽ ብሎ እንደምንም ብሎ አሳምኖ እንግዲህ አንቺ ከአብርሽ ጋር እንድትለያይ አልፈልግም፣ ወልደሽ ከብደሽ ነው ማየት የምፈልገው ሲል ነበረ። ማርኪ ከመጀመሪያም ሩታን በጣም ይወዳታል ታውቃላችሁኝ። እና እንግዲህ ወደ ቤት ይዟ ሲመለስ በጣም ነው የደነገጠችው ሩታ። ምክንያቱም የተሰቀሉት ፎቶዎች እንዳሉ የሉም። ጠረጴዛ ላይ ሁለት ኩባያ ያለ ሳህኖች አሉ። Even አብርሽና ፍቅር አይታቿ ሲኮራረሱ ነበረ ስታደንቀው፣ እሱም ደስ ብሎት ምናምን ፍክት ብሎ ነበር። እና ግን ለሩታ ደግሞ ህመም ነው ይሄ ነገር የሆነባት። ለምን እንግዲህ ቀለበቱ እጇ ላይ ነው። Still እስካሁን አብርሽን ትወደዋለች፣ ትዳሯን ትፈልገዋለች። ግን እያበሸቃት ስለሆነ ከሌላ ሴቶች ጋር እየሄደ ምግብ እየበላ ምናምን ብቻ አንዳንድ ነገሮች እያደረገ ስለሆነ ስለበሸቀች እሷም ማብሸቅ ፈልጋ ነው አብርሽን። ግን አብርሽ ደግሞ እየበሸቀ ሳይሆን ቀጣይ ህይወቱን እያስተካከለ ነው። Real በቃ ትክክለኛው ነገር ያ ነገር ነው። ሩታ ትወደዋለች፣ ግን እሱም ማብሸቅ ትፈልጋለች። አብርሽ ደግሞ ቀጣይ ህይወቱን እያስተካከለ ነው እና ሩታ ልክ ወደ ቤቷ ስትመለስ ያስደነግጣት ነገር ፎቶዎቹ መውረዳቸው እንደገና ደግሞ ሌላ ሰው ቤቷ እንደመጣ በቃ አወቀች ማለት ነው። ይሄ ነገር በጣም አሳምሞ፣ ስለዚህ አብርሽን ማየት አልፈልግም፣ እኔ ግን ካናዳ እስከሚሄድ ቤት ውስጥ እኖርበታለሁ ብላለች። ነገር ግን ማርክ ያመጣት እንግዲህ ሩታ ወደ ቤት ስትመለስ አብርሽም ልቡ ይመለሳል፣ ወደ ቤት ይመጣል ብሎ አስቦ ነበረ። ሩታም ደግሞ ትራራ ነበር። ነገር ግን ሌላ ነገር ተፈጥሮ ስታይ ደግሞ የበለጠ ከባለፈው ካሳለፈችው ብዙ ነገር የበለጠ አሳምሟታል። እንግዲህ ያው ወደ ካናዳ ጉዟን አልሰርዝም እስከሚሄድ እኖርበታለሁ፣ አብርሽ ግን እዚህ ቤት ድርሽ እንዳይል ከመጣ እወጣለሁ ተመልሼ ምላለች። በነገራችን ላይ ማለት ነው ሴት ልጅ ወንድ ልጅ sorry ሴት ናት በደንብ መያዝ የምትችለው፣ ቤቱን እንዲወድ ትዳሩን እንዲያከብር አርጋ መያዝ የምትችለው ሴት ናት። በሰዓቱ ያው ሩታ ትንሽ ተናዳ ትታ ወጣች እንጂ አሁን እየሆነ ያለው ሁሉም በቃ አብርሽም እንደፈለግሽ የራስሽ ጉዳይ፣ ወይ ወደ ቤት ስትመልሽ ወይ የራስሽ ጉዳይ። ሩታም ደግሞ ስለበሸቀች እሱም ማብሸቅ ነው ስራዋ። ለማንም ሁለታችሁም ተመለሱ ወደ ትዳራችሁ።